እሺ፣ ለተሰጠኝ እድል አመሰግናለሁ። እንግዲህ መቼም በየቀኑ በየጊዜው እየተሰቃየ ለሚኖር ማህበረሰብ የኑሮ ውድነት ምን ማለት ነው የሚለውን ለማስረዳት መሞከር ያው ለቀባሪ እንደማርዳት ነው። ግን እዚህ ላይ ውይይት ስለምናደርግ እና አንድ ሀሳብ መያዝ ስላለብን ወይም በ common ሆነ በጋራ ሀሳብ መስማማት ያለብን ነገር ስለሆነ ምን ማለት ነው የሚለውን ጽንሰ ሀሳቡን ግን ከሙያዊ አንጻር ለመግለጽ ያህል የኑሮ ውድነት እንግዲህ የሚመጣው በዋጋ ንረት ነው። የዋጋ ንረት ማለት ደግሞ ወይም የኑሮ ውድነት ማለት የገዢውን ወይም የተጠቃሚውን ማህበረሰብ የመግዛት አቅም በየጊዜው እየሸረሸረ የሚሄድ የዋጋ ጭማሪ የመሰረታዊ ፍጆታ እቃዎች ዋጋ ጭማሪ ነው፣ በአጠቃላይ በኢኮኖሚ ውስጥ ያሉት ማለት ነው። እንግዲህ የዋጋ ጭማሪ ሁሉ የዋጋ ንረት አይደለም። በመሰረቱ የዋጋዎች መጨመር በየጊዜው የተወሰነ መልኩ እየጨመረ መሄድ የአንድ የጤናማ ኢኮኖሚ እያደገ የሚሄድ ኢኮኖሚ መገለጫ ነው። ከዚህም የተነሳ ብዙ በዓለም አቀፍ ያሉ ትልልቅ ማዕከላዊ ባንኮች የዋጋ ጭማሪ ግብ እንደ አንድ ዋና የፖሊሲ ዓላማቸው ያስቀምጣሉ። ይህንን ከዜሮ በላይ የሆነ የዋጋ ጭማሪ ማለት ነው። ብዙዎቹ ያደጉ ሀገሮች እስከ ከ1 እስከ 3፣ በማደግ ላይ ያሉ ሀገሮች ደግሞ እስከ 5 ድረስ ጤናማ የሆነ የዋጋ ጭማሪ ነው ብለው እንደ ግብም ይቆጥራሉ። ከዚያ በታች የሆነ ዋጋ ጭማሪም ጥሩ አይደለም። ምክንያቱም አምራቹ አምርቶ ምርትን ለተጠቃሚው ለማቅረብ ትርፍ ማግኘት አለበት። ያን ትርፍ ለማግኘት ደግሞ የተወሰነ የዋጋ ጭማሪ ያስፈልጋል። የሰራተኛውንም ደሞዝ ለመጨመር በራሱ የተወሰነ የዋጋ ጭማሪ እንትን ያስፈልጋል ማለት ነው። ነገር ግን ይሄ ጭማሪ አንደኛ በጣም በፍጥነት ሲሆን፣ ከወር ወር የምናየው አይነት ጭማሪ ሲሆን፣ ሁለተኛ ደግሞ የተጠቃሚውን የመግዛት አቅም እየሸረሸረ ሲሄድ ይሄ ነው እንግዲህ የዋጋ ንረት ወይም ደግሞ የኑሮ ውድነት የምንለው ማለት ነው። እና ይህንን እንደው በምን መልኩ ነው ይሄ ነገር የመጣው? በኢትዮጵያ አሁን ለምሳሌ ስናየው ባለፉት 20 ዓመታት የዋጋ ጭማሪው ከ15 እና ከዚያ በላይ እየሆነ የመጣበት ጊዜ ነው። እና ይሄ በምን ሊመጣ ይችላል የሚለውን ስናየው ቅድም ሮዛ እንዳለችው ዘርፈ ብዙ ናቸው። የዋጋ ጭማሪ ወይም የዋጋ ንረት ወይም የኑሮ ውድነት ምክንያቶች በጣም ዘርፈ ብዙ ናቸው፣ ውስብስብ ናቸው። እንደው ጠቅለል አድርገን ለማየት ያህል በአራት ከፍዬ ማስቀመጥ እፈልጋለሁ። አንደኛው በፍላጎትና በአቅርቦት እድገቶች መካከል፣ በሁለቱ መካከል ያለ አለመጣጣም፣ በኢኮኖሚ ውስጥ ያለ ምርት አቅርቦት እና የምርት ፍላጎት አለመጣጣም ማለት ነው። እድገቱ አለመጣጣም፣ በተለይም ደግሞ ፍላጎት የሚጨምርበት ፍጥነት ምርት ከሚቀርብበት ፍጥነት፣ ከሚያድግበት ፍጥነት በላይ መሆን ማለት ነው። ሁለተኛ ደግሞ የምርቶች ከተመረቱ በኋላ የሚሰራጩበትና የግብይት ስርዓቱ ላይ ጉድለቶች መታየት ብለን ልናስቀምጠው እንችላለን። በሶስተኛ ደረጃ ቅድም ሮዛ እንዳስቀመጠችው ደግሞ ከዓለም አቀፍ የሚመጡ የዋጋ ጭማሪዎች አሉ። እኛ እንግዲህ የዓለም አንድ አካል ነን። አንድ አካል መሆናችን ብቻ ሳይሆን ትንሽ ሀገር ነን። በዓለም የኢኮኖሚ እንትን አንጻር ሲታይ በጣም ትንሽ ነን። ከመሆናችንም የተነሳ አቅርቦትንም ሆነ ዋጋን እኛ መቀየር አንችልም። አንዳንድ እቃዎች ላይ በዓለም ዋጋቸው የሚወሰኑ እቃዎችና ፍጆታ እቃዎች ላይ እኛ መቀበል ነው ማለት ነው። ስለዚህ በዚህ ምክንያት የሚመጣ ዋጋ ጭማሪ አለ። በአራተኛ ደረጃ ደግሞ ከገንዘብ ፖሊሲ ወይም ከመንግስት የፋይናንስ የበጀት ፋይናንስ አስተዳደር ጋር ተያይዞ የሚመጡ የዋጋ ጭማሪ አለ ማለት ነው። እንግዲህ በአንድ ሀገር ውስጥ ለዚህ ለዋጋ ንረት አንዱ፣ ሁለቱ ወይም አራቱም ምክንያቶች ተጠቃሽ ሊሆኑ ይችላሉ። አንድ ብቻ ቢሆን መፍትሄውም እንደዚሁ ቀላል ነው። አንድ ነገር ነው ያን ማድረግ። ሁሉም ከሆነ ነው አሁን በጣም ችግር የሚያደርገው። እና ባለፉት እንዳልኩት ከፍተኛ የሆነ የዋጋ ንረት የተመዘገበበት የሀገራችን ታሪክ ባለፉት 20 ዓመታት ሁሉም እነዚህ በአንድም ሆነ በሌላ ጊዜ ሁሉም ችግሮች ተጠቃሽ ሊሆኑ ይችላሉ። እንዲያው በደንብ ካለኝ ጊዜ አንጻር ፈጠን ፈጠን ብዬ ለምሳሌ በእኛ ሀገር እንዴት ነው እነዚህ እንትኖች አስተዋጽኦ ያደረጉት ለዋጋ ንረት የሚለውን ለመግለጽ እንሞክር። የመጀመሪያው ቅድም እንዳልኩት የፍላጎትና አቅርቦት እድገት አለመጣጣም የሚለው ባለፉት እንደምናውቀው እንግዲህ ከ15 እስከ 20 ዓመታት ባሉት ጊዜያት ውስጥ የኢትዮጵያ ኢኮኖሚ በፍጥነት እያደገ የመጣ ኢኮኖሚ ነው ይባላል አደለ? እንደዚያ ነው figure ኦች የሚያሳዩት፣ ደግሞ የምናየውም እውነታው እንደዚያ ነው። በሌላ መልኩ ደግሞ የከተማው ሕዝብ እድገትም እንደዚሁ በጣም እየጨመረ ነው የመጣ። ሁለቱ ማለት ነው ፍላጎት በጣም እየጨመረ ነው የመጣ ማለት ነው። በሌላ መልኩ አቅርቦት በተለይ ምርትና ምርታማነትን ስንሄድ ደግሞ ስናይ በዚያ ልክ አላደገም። ኢኮኖሚ እድገቱ የመጣው ምርትና ምርታማነት ስላደገ ሳይሆን መንግስት እንደምታውቁት በመሰረተ ልማት፣ ለትምህርት፣ ለጤና እና ለሌሎች ማህበራዊ ጉዳዮች ላይ ባደረገው ኢንቨስትመንት ነው ይሄ እድገቱ የመጣው። ይሄ ኢንቨስትመንት አስፈላጊ ነው። ነገር ግን ምርትና ምርታማነት ላይ የሚኖረው አዎንታዊ ተጽዕኖ ግን ጊዜ ይጠይቃል። የተሰራው መሰረተ ልማት በምርታማነት ላይ ውጤት ለማምጣት ጊዜ የሚጠይቅ ነገር ነው እና ወዲያውኑ ምርታማነትን አልጨመረም። ይልቁኑ የጨመረው የግንባታ የአገልግሎት ዘርፎችን ነው የጨመረው። በዚህ የተሰማሩ የህብረተሰብ ክፍሎች ወይም ደግሞ ኢንቨስተሮች ተጠቃሚ መሆን ችለዋል። ግን አብዛኛው ህብረተሰብ በተለይ ብዙ ህዝባችን የሚኖረው በገጠር ነው። ገበሬው ተጠቃሚ አልሆነም። የገበሬው ማህበረሰብ ወይም ደግሞ በአምራቹ ኢንዱስትሪ ተሰርቶ ተቀጥሮ የሚሰራውም ሰው እንደዚሁ ተጠቃሚ አልሆነም። እንግዲህ በዚህ ይሄ አንደኛው የዋጋ ንረት ምክንያት ነው ማለት ነው፣ በሁለቱ መካከል ያለው እድገት አለመጣጣም። በሁለተኛ ደረጃ እንግዲህ ወዳጆችን በደንብ ሊገልጹት ይችላሉ። የምርት ስርጭት እና የግብይት ስርዓቱ በራሱ በአንድ የሀገሪቱ ክፍል የተመረተ የተትረፈረፈ የግብርና ምርት ለምሳሌ ሊኖር ይችላል። ነገር ግን በሀገሪቱ ሁሉ በደንብ መሰራጨት ካልቻለ በአንድ በኩል መትረፍረፍ፣ በሌላ በኩል ደግሞ የዋጋ ንረት ያስከትላል፣ በተለይ በከተማው ማለት ነው። እንግዲህ ሁሉም የየራሱ የሆነ መፍትሄ ያለው ቅድም ያነሳናቸው መንስኤዎች እኔ እንደ ማክሮ ኢኮኖሚ ባለሙያ በማክሮ ኢኮኖሚው ላይ ወይም ደግሞ የገንዘብ ፖሊሲ መዛባት የሚለው ላይ አተኩሬ ሀሳብ መስጠት እፈልጋለሁ ካለኝ ጊዜ አንጻር። በደንብ ቅድም ምን ማለት ነው፣ እንዴት ነው የዋጋ ንረት የሚያመጣው የሚለውን ስላልገለጽኩት ከዚያ ልጀምር። እንግዲህ የገንዘብ ፖሊሲ ስንል መጀመሪያ ምን ማለት ነው ስንል በአጭሩ ለመግለጽ ያህል የገንዘብ ፖሊሲ ማለት በኢኮኖሚ ውስጥ ያለውን የሚሰራጨውን የገንዘብ መጠን ብሔራዊ ባንክ የሚቆጣጠርበት የፖሊሲ ስርዓት ነው። በአጭሩ ስንገልጸው መላላት ምን ማለት ነው? የገንዘብ ፖሊሲ መላላት ስንል የአምራቹ ዘርፍ ወይም ኢኮኖሚው ከሚፈልገው ገንዘብ በላይ ኢኮኖሚው ሲሰራጭ የገንዘብ ፖሊሲው ላላ እንላለን ማለት ነው። ማለት ነው ካለው ኢኮኖሚው አምራቹ ዘርፍ በተለይ ከሚፈልገው በላይ የሚሰራጭ ገንዘብ ከሆነ የገንዘብ ፖሊሲ መላላት ያመጣል። እንዴት ነው እሱስ የዋጋ ንረት የሚያመጣው ስንል አሁንም በቀላሉ ነው፣ በጣም ውስብስብ ነው፣ ግን በቀላሉ ለመግለጽ ያህል አምራቹ ዘርፍ ከሚፈልገው በላይ ገንዘብ ገባ ማለት ያ ምርት ለመግዛት ከሚያስፈልገው በላይ ገንዘብ አለ ማለት ነው። ያ ገንዘብ ወደየት ነው የሚሄደው ስንል በማን እጅ ነው ያለው የሚለው እንዳለ ሆኖ ማለት ነው። ያ ገንዘብ ከሀገር ውስጥ ባለው ምርት ለመግዛት ካልዋለ የውጭ ምርት import የማድረግ ፍላጎት በጣም ይጨምራል ማለት ነው። ያ ሲጨምር የዶላር ፍላጎት ይጨምራል። የዶላር ፍላጎት ጨመረ ወይም የብር አቅርቦት ጨመረ ማለት ደግሞ በሌላ መልኩ ምን ማለት ነው? የብር የመግዛት አቅም ወይም ደግሞ የውጭ ምንዛሬ ተመኑ በጣም እየጨመረ ይሄዳል ማለት ነው። ያ በሁሉም ከውጭ በምናስገባቸው እቃዎች ላይ ከፍተኛ የሆነ ዋጋ ጭማሪ ሊያመጣ ይችላል። በዚህ ባጭሩ ላስቀምጠው። ይህን ካልኩ በኋላ በኢትዮጵያ ውስጥ አሁን ባለፉት 20 ዓመታት እና ከዛ በላይ በነበረው ሁኔታ እንዴት የገንዘብ መላላት እንደነበረ ባጭሩ ለማስረዳት ልሞክር። ቅድም እንዳልኩት እድገቱ የመጣው መንግስት በተከተለው የእድገት ፖሊሲ ወይም ደግሞ የኢንቨስትመንት ወይም ይሄ ልል የሆነ የመንግስት የፋይናንስ ፖሊሲ ምክንያት ነው እድገቱ የመጣው። ያንን እድገት ፋይናንስ ለማድረግ ሲል መንግስት ከብሔራዊ ባንክ መበደርን ጨምሮ የበጀት ጉድለቱን ፋይናንስ ያደርጋል። ያ ብዙ ገንዘብ ወደ ኢኮኖሚ እንዲገባ ያደርጋል ማለት ነው። ቅድም እንዳልነው ይሄ ደግሞ ከአምራች ዘርፉ ጋር ፍላጎት ጋር የሚጣጣም አይደለም ማለት ነው።
እንደ ምሳሌ ለመግለጽ ያህል ልክ ኢህአዴግ በሚገባበት ወቅት፣ ደርግ በሚወድቅበትና ኢህአዴግ በሚገባበት ወቅት የነበረው የዋጋ ንረት አሁን ካለው ጋር ተመጣጣኝ ነበረ። አሁን እንዳለው አይነት ነበረ። የመጀመሪያዎቹ 10 ዓመታት ከሽግግሩ በኋላ መንግስት ከፍተኛ የሆነ የፋይናንስ ቁጥጥር ስርዓት ነበረው። በዚህም ምክንያት ብሔራዊ ባንክ ወደ ኢኮኖሚው የሚያስገባው ገንዘብ በአመት በአማካይ በ7% ነበር። የመጀመሪያው 10 ዓመት በፈረንጆች አቆጣጠር ከ1993 እስከ 2004 በነበረው በ7% ነበር የሚያድገው የገንዘቡ መጠን ማለት ነው። ወለዱ በአማካይ ከ7 እስከ 8% ነበረ። በዚያን ሰዓት የዋጋ ጭማሪ ወይም ንረት ስንት ነበረ? 3% ነበረ። ይሄ በጣም ጤናማ የሚባል ነበረ። ከዚያ በኋላ ግን ከ2005 የፈረንጆች አቆጣጠር በኋላ መንግስት expansionary የምንለውን ወይም ደግሞ የመላላት የገንዘብ ፖሊሲ፣ የፋይናንስ ፖሊሲ ተከተለና ብዙ ገንዘብ ሲገባ የገንዘቡ እድገት በ20% ሆነ። ወለድ ደግሞ ዝቅተኛ ወለድ መጠን ደግሞ ወደ 4 ወረደ። በዚህ ምክንያት የዋጋ ንረቱም ከ15 እስከ 20% ሆነ ማለት ነው። አሁን ይህንን በመገንዘብ ነበረ ከለውጡ በኋላ መንግስት የሀገር በቀል የኢኮኖሚ ማሻሻያ ፕሮግራም ብሎ አንደኛው የኢኮኖሚ የማክሮ ኢኮኖሚ መዛባት አንደኛው መለኪያው የዋጋ ንረት ስለሆነና ትልቅ priority መሆን ስላለበት መንግስት የማክሮ ኢኮኖሚ የመዛባትን የማስተካከል የሪፎርም እንትን አደረገ ማለት ነው በ2019 ዓመተ ምህረት። እና የእነዚህ እንትኖች አንደኛ አሁን ያሉ ፕሮጀክቶችን ብቻ የመጨረስ ላይ ትኩረት ማድረግ፣ ሌላ አዲስ ፕሮጀክት እንትን አለማድረግ። ሁለተኛ ከብሔራዊ ባንክ የሚበደረውን ገንዘብ በግምጃ ቤት ሰነድ በሚበደር፣ ያውም ገበያ መር በሆነ ግምጃ ቤት ሰነድ በመበደር መተካት። ያኛው የዋጋ ንረት አያመጣም። ምክንያቱም እዚያው ኢኮኖሚ ውስጥ ያለውን ተበድሮ መንግስት ነው ከግለሰቦች ወይ ከባንኮች ተበድሮ ነው እንትን የሚለው። ይሄ በመንግስት በጀት ላይ ከፍተኛ የሆነ ጫና መጥቷል። የወለድ መንግስት በበጀቱ ለወለድ የሚከፍለው፣ ለብድር ወለድ የሚከፍለው በከፍተኛ ሁኔታ ጨምሯል። እያወቅም ግን ህብረተሰቡ ላይ ጫና የሚያሳድረውን የዋጋ ንረት እንትን ለማድረግ ሲባል ይህንን አድርጓል። ሌላው ደግሞ እንግዲህ ከውጭ ከልማት አጋሮቻችን ጋር በሚመጣ የሚሸፈነው ነው ማለት ነው። እሱም የዋጋ ንረት የማያመጣ ነው፣ ምክንያቱም በዶላር የሚመጣ ስለሆነ ማለት ነው። ነገር ግን ይሄንን ሪፎርም በትግበራ ላይ በተጀመረበት ወቅት የመጀመሪያ አካባቢ ከፍተኛ የሆኑ አዎንታዊ ለውጦችን እያየን ባለንበት ወቅት ከዚያ በኋላ በኢኮኖሚያችን ውስጥ የወረደብንን ውርጅብኝ ሁላችንም የምናውቀው ነው። ከኮሮና ቫይረስ መምጣት ጋር ተያይዞ በዓለም አቀፍ የግብይት ስርዓቱና የምርት ስርጭት ስርዓቱ ላይ የመጣው ችግር፣ ከዚያ በኋላ ያው የግጭቱ ያመጣው ችግር አለ፣ የአንበጣው፣ ድርቁ፣ አሁን ደግሞ የራሽያና የዩክሬን ጦርነት፣ ይሄ ሁሉ አንደኛ መንግስት በፈለገው መልኩ የገንዘብ ስርጭቱን መቆጠብ አልቻለም። ለምን? ከዓለም የሚመጣው ማለት ከሌሎች ከልማት ሀገሮቻችን የሚመጣና በጀት ፋይናንስ የሚያደርገውን መተካት ነበረበት። ምክንያቱም በሌላ መልኩ ደግሞ የበጀት ፍላጎት በጣም ጨምሯል። የሚፈናቀለው ህዝብ አለ። ጦርነቱም ራሱ አንድ ወጪ፣ ከፍተኛ የሆነ ወጪ የሚያስፈልግ ነው። ይህንን ሁሉ ለመሸፈን የሌሎች ሀገሮች ደግሞ እርዳታቸውን በሚይዙበት ለመሸፈን ሲል መንግስት ያለ የሌለ አቅሙን አሟጦ በግምጃ ቤት ሰነድ እንትን ለማድረግ ቢሞክርም በቂ ስላልነበረ የግድ ከብሔራዊ ባንክ መበደር ነበረበት ማለት ነው። ያ አሁን ባለው ወቅታዊ ሁኔታ ችግሩን አባብሶታል። ይህንን የምልበት ምክንያት ምንድን ነው? በአንድ በኩል ያው እንደ ሀገር ሁላችንም ያለንበትን ሁኔታ ተረድተን ይህንን ጊዜ አብረን ማለፍ እንዳለብን ለማስረዳት ያህል ነው። በሌላ መልኩ ደግሞ ይሄ ነገር እነዚህ በተለይ ጫናዎቹ በሚቀሉበት ጊዜ መንግስት ማስተካከል የሚችለውም ነገር እንደሆነ፣ በተለይ በዚህ በማክሮ ኢኮኖሚ መዛባትና በፋይናንስ መላላት ምክንያት የሚመጣውን የዋጋ ንረት እሱን መገደብ የሚችል መሆኑን፣ ግን ቅድም ያልኳቸው ጫናዎች በተቻለ መጠን መሻሻል እስኪችሉ ድረስ ግን መታገስ እንዳለብን። በዓለም አቀፍ በሚመጡ ጫናዎች፣ በገበያ ጫናዎች የሚመጡ የዋጋ ንረቶች አሉ። ለምሳሌ የነዳጅ ዋጋ፣ የስንዴ ዋጋ፣ የማዳበሪያ ዋጋ እንደምናውቀው አሁን ከዩክሬንና የራሽያ ጦርነት ጋር ተያይዞ የመጡ ናቸው። ይሄ ለእኛ ብቻ ሳይሆን በነገራችን ላይ ላደጉ ሀገሮች ራሱ ከፍተኛ የሆነ ጫናና ችግር የፈጠረ ጉዳይ ነው። ያደጉ ሀገሮች አቅም ስላላቸው በድጎማም ካላቸው ደግሞ እያወጡ በማሰራጨት ይቋቋሙታል። በእኛ ሀገር ግን ይሄን ማድረግ አቅም ስለሌለው መንግስት ከህብረተሰቡም የሚጠበቅ ጉዳይ አለ። አንደኛ ያው ከመንግስት እንግዲህ አሁን ባለ በሌለ አቅሙ ቅድም ዶክተር ነመራም እንዳለው ድጎማዎች አሁንም አሉ። መንግስት ድጎማ ያደርጋል። በነገራችን ላይ ይሄ ድጎማ ዞሮ ዞሮ የህብረተሰቡ ላይ ነገ ከህብረተሰቡ በሚሰበሰብ ግብር የሚከፈል ነው እና ነፃ አይደለም ለማለት ነው። ባለ በሌለ አቅም የሚደረግ ነው። ከዚህ ባለፈ መልኩ ግን በተለያየ መልኩ ከኛ ከሁላችንም የሚጠበቅ ነገር አለ። ለምሳሌ ያለንን ነገር ቆጥቦ መጠቀም ሊሆን ይችላል። ባለን ደግሞ resource መተካት። ለምሳሌ ስንዴን በተመለከተ እንግዲህ ዶክተር ነመራ በደንብ ያብራራልናል። አሁን የበጋ ስንዴ ምርት አለ። መንግስት በከፍተኛ ርብርብ እየሰራ ያለው የመሬት ጦም አይደር የሚለውና የበጋ ስንዴ የሚለው ነገር ይሄ በጣም አስፈላጊ ነገር ነው። በእንደዚህ አይነት ጭንቅ በሆነ ጊዜና በተለይ የስንዴ ምርት ይመጣበት ሀገር ላይ በመጣ ችግር በጣም አስፈላጊ የሆነ ስራ ነው ማለት ነው። ይሄ ሌላው ቀርቶ የከተማ ራሱ በጓሯችን እኔ አንዳንድ ጊዜ እንደው ሽንኩርት ከሱዳን ስናስመጣ በጣም እንደ አንድ ዜጋ ያሳፍረኛል። ምክንያቱም እኛ አገሪቱ በሙሉ ለም የሆነች ሀገር ናት፣ ግን ከዚያ ከበረሃ ከሆነ ሀገርም እናስመጣለን እና ይህንን ነገር ሁሉም ከህብረተሰቡ ከእያንዳንዱ ከግል ጀምሮ እስከ አምራቹ ህብረተሰብ ሊሆን ይችላል እስከ መንግስት ሁላችንም አብረን ማድረግ የምንችለውን ነገር በማድረግ የምናልፈው የሚሆን ነው እንጂ ሙሉ በሙሉ በመንግስት የሚፈታ መፍትሄ የሚመጣ ነገር አለ። እንኳን እኛ አይደለንም እንዳልኩት ቅድም ያደጉ ሀገሮችም ይህንን የማድረግ አቅም የላቸውም። እንግዲህ ለማጠቃለል ያህል I think አሁን እኔ በዚህ መድረክ አንድ የተገነዘብነው ብዬ ማስበው የዋጋ ንረት ወይም የኑሮ ውድነት ሲባል በአንድ ነገር ላይ ብቻ፣ በአንድ ችግር ላይ ብቻ የሚጣል አይደለም። ብዙ ሁሉም ሰው በእይታው በሚያይበት መነጽር የተለያዩ ምክንያቶችን ዘርዝረናል። ዘርፈ ብዙ ናቸው ማለት ነው። መጀመሪያ እንደተባለው ችግሮቹ ዘርፈ ብዙ ናቸው። ይህንን ማወቅ የሚያስፈልገው እንግዲህ እንደምታውቁት የአንድ በሽታ መድኃኒቱ የሚገኘው መጀመሪያ የሚጀምረው በሽታው ምንድን ነው መንስኤው የሚለውን ከማወቅ ስንነሳ ስለሆነ ማለት ነው። ለመፍትሄ ሀሳቦች ችግሩ ዘርፈ ብዙ ነው ማለትም ደግሞ መፍትሄዎቹም እንደዚሁ ዘርፈ ብዙ መሆን አለባቸው ማለት ነው። ዘርፈ ብዙ የሆኑ መፍትሄዎች ደግሞ የተለያዩ ባለድርሻ አካላትን፣ አንድን አካል ብቻ መንግስት ላይ ብቻ የሚጣል ሳይሆን የተለያዩ ባለድርሻ አካላት ተሳትፎ የሚጠይቅ ነው ማለት ነው። ቅድም እንዳልነው አሁን በእያንዳንዱ ችግር ብንሄድ የመንግስት ድርሻ አለ፣ የህብረተሰቡ ድርሻ አለ። እንደ ግለሰብ አሁን በተደጋጋሚ የተነሳው የቁጥጥር ስርዓት የሚል፣ የደላላ፣ የህገወጥ ነጋዴ የሚል በጣም በከፍተኛ እንትን ተነስቷል። ለዚህ አሁን መንግስት ብቻ ፖሊስ ብቻ የሚያደርገው አይደለም። እንደምታውቁት በጣም effective የሆነ የቁጥጥር ስርዓት ማለት እያንዳንዱ community ው ራሱ የዚያ ተሳታፊ ሲሆን፣ ህግን የማስከበርና ቁጥጥር ስርዓቱን እንትን የማድረግ ተሳታፊ ሲሆን ነው። ሌላው ደግሞ ያው ቅድም እንደተነሳው ከምርትና ምርታማነትም አንጻር ያነሳናቸው ነገሮች አሉ። እያንዳንዳችን በራሳችን ባሉን የ resource አጠቃቀም ጀምሮ ይሄ ያለንን resource እንደ ህብረተሰብ፣ እንደ አምራች፣ እንደ መንግስት ከመጠቀም አንጻር የበጋ ምርት እንዳልነው የከተማ አካባቢ እነዚህ የአትክልቶችን የመዝራት አይነት የመትከል አይነት ስራዎችን በተመለከተ ማለት ነው። So ይሄ የሁሉም ባለድርሻ አካላት ተሳትፎ ይጠይቃል የሚለውን ለማስመር ማለት ነው። ከዚያ በኋላ ወደ ታች ሳወርድ ወይም ወደ እኛ ስናመጣው እንግዲህ እዚህ የመንግስትን represent ለምናደርግ የመንግስትን ተሳትፎ በተመለከተ ደግሞ እኔ አሁን ባለው ሁኔታ ወይም ባለፉት ጥቂት ዓመታት እንደ ኑሮ ውድነት ያለ የማክሮ ኢኮኖሚ የፖሊሲ እንትን priority የሆነ ነገር አላውቅም። በመንግስት በፖሊሲ አውጪዎች ዘንድ በሚያደርጉት ውይይት በምሰማው ትልቅ የሆነ የፖሊሲ አጀንዳ ነው። ስለዚህ መንግስት የረሳውና የማያውቀው ጉዳይ ሳይሆን በከፍተኛ ቅድምም እንደተባለው ከፍተኛ የሆነ የአገር በቀል የሪፎርም የኢኮኖሚ ማሻሻያ ፕሮግራም ራሱ ትልቅ የሆነ የኢኮኖሚ አጀንዳ አድርጎ ያስቀመጠው ጉዳይ ነው። ችግሩ ግን ቅድም እንዳልነው ከዚያ በኋላ የተነሱ የተወሳሰቡ ችግሮች ኢኮኖሚ ብቻ አይደለም፣ እውነት ነው። የፖለቲካ ችግሮች፣ የግጭቶች፣ ዓለም አቀፋዊ ተጽዕኖዎች፣ እነዚህ ሁሉ እንግዲህ በጣም ሪፎርሙን ወደ ተግባር የማምጣት ችግሩ ፈጥሯል ማለት ነው። እና ወንድሜ እንዳነሱት ቅድም ያው ሪፎርሙ ተንዷል ብለን የምንተወው አይደለም። በእርግጥ priority ዎችን፣ አንዳንድ priority ዎችን እንደገና የማጤን ጉዳይ ሊኖር ይችላል። ለምሳሌ እንደ ምሳሌ እና ወደ ማጠቃለያ ሀሳብ የሚመጣልኝ እንግዲህ በኢኮኖሚክስ ነፃ ምሳ የለም የሚል አባባል አለ። There is no free lunch። አንድን ችግር ለመፍታት የሚወሰድ የፖሊሲ እርምጃ ሌላ ችግር ያመጣ ይችላል። ለምሳሌ የኑሮ ውድነትን እንትን ለማድረግ መንግስት ቁጥብ የሆነ የፋይናንስ ወይም የበጀት ፖሊሲ የሚከተል ከሆነ እድገት ለማምጣት ወይም ሰፋፊ የሆኑ የፕሮጀክት ኢንቨስትመንት የማድረግ ስራዎችን መቆጠብ አለበት ማለት ነው። ቅድም ምናልባት ከወለድ ጋርም ተያይዞ የተነሳው እዚያ ጋር ከሆነ ሁል ጊዜ የኑሮ ውድነትን ላይ ትኩረት አድርገን የምንሰራ ከሆነ ዋጋ መክፈል አለብን። ከፕሮጀክቶች ከእድገት አንጻር ዋጋ መክፈል አለብን። አሁን ሌሎችም ሀገሮች፣ ያደጉ ሀገሮችም እያደረጉ ያለ ትልቁ ነገር ይሄ ነው። አሁን አሜሪካን ለምሳሌ የአሜሪካ መንግስት ማነው የ central bank የማዕከላዊ ባንኩ ወለድን እየጨመረ ባለበት ሰዓት ኢኮኖሚ indicator ኦች ደግሞ ወደታች እየሄዱ በጣም በተለይ ደግሞ በ Wall Street ከፍተኛ የሆነ ስጋት የኢኮኖሚ እድገት ሊወርድ ነው የሚል ስጋት አለ። ያ ምንም avoid የምናደርገው እንትን አይደለም። ስለዚህ መንግስት የሚወስዳቸው እርምጃዎች ወይም ሁላችንም የምንወስዳቸው እርምጃዎች ነፃ አይደሉም ለማለት ነው። ዋጋ ያስከፍሉናል። ግን ደግሞ ይህንን ችግር፣ አገራዊ ችግር ቀርፈን ለማለፍ የግድ ሁላችንም ዋጋ ከፍለን ከመንግስት ከግለሰብ ድረስ የምናልፈው ጉዳይ ነው ለማለት ነው። አመሰግናለሁ።